Dead Donkeys Fear No Hyenas፣ የሞቱ አህዮች ጅብ አይፈሩም ነው በቁሙ ሲተረጎም። ሚስተር ደመር፣ ለምንድን ነው ለፊልሙ ይህን ርዕስ የሰጠኸው?
Yeah, the title comes, as I understood it, it is an Ethiopian saying. And
ኢትዮጵያዊ አባባል ነው። ሰዎችም ይህን መሰል ተረት ሲተርቱ ሰማለሁ። ሁሉን ነገር ስታጣ፣ ሁሉም ነገር ሲወሰድብህ፣ ያለህ ሁሉ ሲነጠቅ ፍርሃት አይኖርም። መንግሥትን እንኳ አትፈራም። በቃ ለፍርሃት ቦታ አይኖርህም።
የበሰበሰ ዝናም አይፈራም እየተባለም ይተረታል። እስቲ ወደ ዋናው መልእክት እንምጣ። በዚህ ዘጋቢ ፊልም ምን ለማስተላለፍ ነው የታቀደው? ኢትዮጵያ ውስጥ ሆነህ ለመስራትስ እንደምን ቻልክ? የትዝታ ተዛማጅ ጥያቄዎች ናቸው። መልስ ከጆአኪም ደመር።
Ethiopia is such a fantastic country, really. It's so beautiful and
ኢትዮጵያ በጣም ውብና አስደናቂ አገር ነች። ይህቺ ታላቅ ሕዝብም ያላት ኢትዮጵያ የቅኝ አገዛዝን ድል የመታች ባለ ልዩ ታሪክ አገር ነች። ፊልሙ በመሠረቱ የሚተርከው በኢትዮጵያ ስላለው የመሬት መቀራመት ነው። የመሬት መቀራመት በሌሎችም የዓለም አገሮች እንዳለ ይታወቃል እና ኢትዮጵያ ላይ በማትኮር ይህን ፊልም እንደ አውሮፓውያን ዘመን አቆጣጠር በ2010 ጀምረን ስንሰራ እንዳየነው የመንግስቱ ፖለቲካ ሕዝቡን ያለ መሬት አስቀርቶ ንብረቱንም ሲወስድበት ሕይወቱን ኑሮውንም አሳጥቶታል። መሬቱን ለውጭ አገር ዜጎች መዋለ ንዋይ አፍሳሾች ያከራያል። ለዚህ ደግሞ ሕዝቡ ያገኘው ካሳ እንደሌለ አይተናል። የኢትዮጵያን ታላቅ ታሪክ ግምት ውስጥ አስገብተን ስናይና የሕዝቡንም ጭንቀት ስንመለከት እንዴት ነው ይህን አይነት ፖሊሲ የሚወጣው ብለን አዝነናል።
ይህን ፊልም ስትሰሩ የተለየ አካባቢ ላይ ትኩረት አድርጋችሁ ነበር ወይስ የተለያዩ የአገሪቱን ክፍሎች ያካተተ ትረካ ነው? ከቶውንስ አንድ የስዊድን የፊልም ሰሪ በኢትዮጵያ ጉዳይ ላይ እንደምንና ለምን ትኩረት ሊያደርግ ፈለገ? ማለቴ ለምንድን ነው የኢትዮጵያው የመሬት ቅርመታ ትኩረታችሁን ሊስብ የቻለው ለሚለው የትዝታ ጥያቄ ሚስተር ደመር ይህን ይመልሳል።
Yes, I will begin with my motives. We are independent filmmakers. We are not paid by.
የትኩረቱ መስህብ ከሆነበት ነጥብ ልጀምር። እኛ በመሠረቱ ነጻ የፊልም ሠራተኞች ነን። ከመንግሥት ወይም ከሆነ ኩባንያ የምናገኘው ክፍያ የለም። የምናገኘውን ታሪክ እንዳለ ማሳየት፣ ማቅረብ፣ መተረክ ነው ዓላማችን። በዚህ ታሪክ ውስጥ የተካተቱት ሕዝቦች ያላቸውን ሐቅ መስማት፣ በነገሩን መሠረት ያሉበትን ችግር እንደ ነገሩን ማስቀመጥ ነው ዓላማችን።
So in the beginning we were trying to tell this story over Ethiopian.
በመጀመሪያ ደረጃ ኢትዮጵያ ውስጥ ያለውን ታሪክ እንደ አንድ የውጭ ዜጋ፣ እንደ ፈረንጅ ይላሉ፣ ስሰማ በነገሩ አቅማማ ነበር። በመጀመሪያ የኢትዮጵያ የመሬት ቅርመታ ታሪክ ለኢትዮጵያ ጋዜጠኞች ነበር የሚተወው። የሚያሳዝነው ግን ጋዜጠኞች በሀገሪቱ በእስር ቤት እየታሰሩ፣ ከአገር እየወጡ፣ እየሸሹና እየኮበለሉ ስለሆነ ታሪኩን ለመዘገብ ወሰንኩ።
እሺ፣ ከዚያስ የትና እንዴት ጀመራችሁት? አካባቢዎችን በምሳሌነት ልትጠቅስልኝ ትችላለህ?
In Gambela, there was one in a region, there was one company who came there.
በኋላም በተለይም ፊልሙ በተሠራበት በ2010 ጋምቤላ ውስጥ የደራ የመሬት ቅርመታ ገበያ ተጀመረ እና የጋምቤላ ሁኔታ ግልጽ የመሬት ቅርመታ የሚካሄድበት፣ ሰዎችም ግልጽ በሆነ መንገድ በኃይል የሚፈናቀሉበት ቦታ ሆነ። ማፈናቀሉም ሆነ የመሬት መቀራመቱ ከነዋሪዎቹ ፈቃድ ውጭ የሚካሄድ በመሆኑም ትኩረታችንን በዚያ ላይ አጠናከርን። ታሪኩንም በጥልቀት ለመግለጽና ለመተረክ ወሰንን እና ይሄ ደግሞ በጋምቤላ ክልል ብቻ ሳይሆን በኦሮሚያ፣ በደቡብ ክልል፣ በአማራ ክልል፣ በአፋርና በአጠቃላይ በመላ ኢትዮጵያ የሚፈጸም መሆኑን ተረዳን።
Then we experienced that a big development aid program, the so-called PBS, which is financed
በእንግሊዙ የዓለም አቀፍ ልማት ድርጅት DFD እንዲሁም በዓለም ባንክና በሌሎቹም ከሚታገዘው PBS ከሚባለው ከትልቁ የምዕራባውያን የልማትና የእርዳታ የኢትዮጵያ መንግሥት በብዙ ቢሊዮን ዶላር የሚገመት ገንዘብ ለዚሁ ሕዝብን የማፈናቀል ተግባር አውሏል።
ይሁንና የኢትዮጵያ መንግስት ይህን የዓለም አቀፍ የእርዳታ ገንዘብ ሕዝብን ለማፈናቀል እንዳላዋለ በወቅቱ አስተባብሏል። ሆኖም እንዲህ አይነቱን የሰብአዊ መብቶች ተቆርቋሪ ድርጅቶች ውንጀላ ተከትሎ የእንግሊዝ መንግስት እርዳታውን ማቋረጡም አይዘነጋም።
የዓለም ባንክ ደግሞ የውስጥ ምርመራ አድርጎ ለኢትዮጵያ መንግሥት የሰጠው ገንዘብ ለታቀደለት ዓላማ ያለመዋሉን አምኗል። የአሜሪካ ድምፅ ራዲዮም ዘግቦበታል። ይህን ፊልም ግን በአገሪቱ ውስጥ በነጻነትና በይፋ ማጠናከር እንደማይቻል ይገመታልና እንዴት አጠናቅራችኋል ለሚለው የትዝታ ተከታይ ጥያቄ የፊልሙን እውን መሆን ጠቅሶ አስተዋጽኦ ያደረጉለትንም ወገኖች አመስግኗል።
It had never been possible to do this film without the help of really great
ይህን ፊልም ለእይታ ለማብቃት ጠንካራና ደፋር የሆኑ ኢትዮጵያውያን ረድተውናል። ያለ እነርሱ ድጋፍ የሚቻል አልነበረምና በጣም ነው የምናመሰግናቸው። እነዚህ ከካሜራችን በስተጀርባ ያሉ ረዳቶቻችን አሁንም ኢትዮጵያ ውስጥ ስለሚኖሩ ለአደጋ እንዳይጋለጡ ፊት ለፊት አላወጣናቸውም።
ይህ ፊልም በአሁኑ ወቅት የት የት አካባቢ በመታየት ላይ ነው? ማለት ምን አይነት ምላሽስ አግኝታችኋል?
We are really happy because we now have, in one week ago, we had our world premiere.
በጣም ደስተኞች ነን። ዴንማርክ ውስጥ ታይቶ ጥሩ ተቀባይነት አግኝቷል። አሁንም በስፋት እየታየ ሲሆን ጀርመን ውስጥ፣ ፈረንሳይ፣ ስዊድን፣ ሆላንድ፣ በጠቅላላው በመላ አውሮፓ እንዘዋወራለን። በተለይ አሜሪካ ብዙ ኢትዮጵያውያን ስላሉ በብዙ ስቴቶች ለመዘዋወር አቅደናል።
ስለ ፊልሙ በአጠቃላይ ልታስተላልፍ የምትፈልገው መልእክት ካለ እድሉን ሰጥቼህ በዚሁ ብናጠቃልል ይላል የትዝታ የመጨረሻ ጥያቄ።
People can help by supporting our Kickstarter campaign, which you can find on the website, Dead Donkeys Fear No Hyenas.
ሰዎች በብዙ መንገድ ሊረዱን ይችላሉ። ከፍተኛ የገንዘብ እጥረት አለብን። ለምሳሌ እኔ ፊልሙን ሳጠናቅር አንድ ዓመት ያለ ደሞዝ ነው የሠራሁት። በገንዘብ ሊረዱን ይችላሉ። እንዲሁም ፊልሙን ይዘን በዩናይትድ ስቴትስ፣ በአውሮፓና በአውስትራሊያ ስንዘዋወር ሁሉም ኢትዮጵያውያን መጥተው እንዲያዩት እጠይቃለሁ። ኦሮሞ፣ ሀበሻ ወይም አኝዋክ ፊልሙ ሁሉንም ነው የሚመለከተው። ለፊልሙ ስርጭት ገንዘብ የማዋጣት ዘመቻችንን ለመርዳት ኢንተርኔት ላይ ወደ Kickstarter ሄዳችሁ Dead Donkeys Fear No Hyenas የሚለውን በመጫን እርዳታችሁን ስጡ።
You will find it at Kickstarter, Dead Donkeys Fear No Hyenas.
Thank you so very much, Joakim Demmer, the producer of Dead Donkeys Fear No Hyenas.
Thank you very much.